ኦቲዝም ማለት የአእምሮ እድገት መዛባት ችግር ነው። ዋናው ችግር ምንድነው? አንጎል ላይ ነው ያለው ማለት ነው። ይህ የአእምሮ እድገት መዛባት ምን ያመጣል? የተግባቦት ችግር ሊያመጣ ይችላል። የባህሪ ችግር ሊያመጣ ይችላል። ስለዚህ በአጠቃላይ ኦቲዝም ምንድን ነው ካልን የአእምሮ እድገት መዛባት ችግር ሆኖ የባህሪና የተግባቦት ችግር የሚያመጣ ህመም ነው ማለት እንችላለን። ሁለት አይነት ነገሮች ነው እንግዲህ ሳይንስ የሚያስቀምጠው። አንደኛው genetics ወይም ከዘረመል ጋር የተገናኘ ነገሮች እና ሁለተኛ ደግሞ environmental factors የምንላቸው ወይም አካባቢያዊ ሁኔታዎች አንድ ላይ ሁለቱ ሲጨመሩ ለኦቲዝም የመጋለጥ ወይም ኦቲዝም የሚባለውን ህመም እንዲፈጠር የማድረግ ሁኔታ ይኖራቸዋል ማለት ነው። ስለዚህ አካባቢያዊ ችግሮች ምንድን ናቸው ሊያጋልጡ የሚችሉ ካልሽኝ፣ አንደኛ ልጅ እህት ወይም ወንድም ካለው፣ ኦቲዝም ያለበት እህት ወይም ወንድም ካለው ለዛ ተጋላጭ ሊሆን ይችላል። ሁለተኛ ደግሞ ሲወለድ አንድ ህፃን ልጅ ከእድሜው በፊት ቀድሞ ከተወለደ ወይም preterm birth የምንለው ካለ ወይም ደግሞ ክብደቱ normally ልጆች ሲወለዱ ካለው ክብደት በጣም ትንሽ ከሆነ እሱ ሊያጋልጠው ይችላል። ሌላ ደግሞ በእድሜ ትልቅ የሆኑ እናትና አባት፣ በተለይ ከ35 ዓመት በላይ የሆኑ ወላጆች ያሏቸው ልጆች ለዛ ተጋላጭ ሊሆኑ ይችላሉ ተብሎ ይታሰባል። ሌላኛው ደግሞ እናት ይሄ አየርን ሊበክሉ ለሚችሉ ኬሚካሎች ተጋላጭ ከሆነች እነዛ ኬሚካሎች ዘረመሉ ላይ የሚፈጥሩት ለውጥ ይኖራል። ያ ለውጥ ደግሞ ልጆችን ኦቲዝም ለሚባለው ህመም ሊያጋልጣቸው ይችላል ተብሎ ይታሰባል። ሁለት አይነት ምልክቶች ያሳያል ኦቲዝም ላይ ዋና ምልክቶች የምንላቸው አንደኛው የማህበራዊ ተግባቦት ችግር ነው። በምልክትም ሆነ በንግግር የምንነግራቸውን ነገር ልጆቹ የመረዳት አቅማቸው ብዙም አይደለም። ሁለተኛው ደግሞ repetitive restricted behavior የምንላቸው ወይም ደግሞ ድግግሞሽ ያላቸው ባህሪያት ያሳያሉ እነዚህ ህጻናት። በተለይ አይን ላይን ልጅ ማያይ ከሆነ፣ ብቻውን መጫወት የሚወድ ከሆነ፣ ተደጋጋሚ አይነት ምልክቶችን ወይም ለምሳሌ አንድ ቦታ ዝም ብሎ መዞር ከሆነ የሚዞር ከሆነ፣ አንድን color መውደድ የሚወድ ከሆነ፣ አንድ የምግብ አይነት ብቻ የሚወድ ከሆነ፣ ከልጆች ጋር መጫወት ትቶ ከራሱ ጋር መሆን የሚፈልግ ከሆነ፣ ስንጠራው በስሙ የማይመልስ ዞር የማይል ከሆነ፣ ይሄ ለምሳሌ ትዕዛዝ ስናዘው አንድ ቃል ትዕዛዝ ሊሆን ይችላል፣ ና እንዲህ አድርግ የሚል ትዕዛዝ ስናዘው የማይፈጽም ከሆነ፣ በተለይ ይሄ one step command የሚባለው ወይም በአንድ ቃል ትዕዛዝ ልጆችን የምናዘው 1 ዓመት ላይ እንጠብቃለን ልጆች እንዲታዘዙ፣ ና ሂድ እንደዚህ አድርግ ስንለው እንዲፈጽም እንጠብቃለን። ያንን ነገሮች ልጆች ማሳየት ካልቻሉና እነዚህን ነገሮች ካየን ምናልባት ይሄ ልጅ የ autism spectrum disorder ተጠቂ ሆኖ ሊሆን ይችላል ማለት ነው። ያ ማለት ግን ኦቲዝም አለበት ማለት ላይሆን ይችላል። በሽታው ደረጃዎች አሉት። Level 1፣ level 2፣ level 3 ወይም ደግሞ ደረጃ 1፣ ደረጃ 2፣ ደረጃ 3 የምንለው ነገር አለ። እነዚህ ይሄ መከፋፈል ለምንድን ነው ያስፈለገው ከተባለ እነዚህ ልጆች የሚያስፈልጋቸውን ድጋፍ ለማወቅ ነው። ስለዚህ ደረጃ 1 ላይ ያለው ችግር ምንድን ነው? ልጆቹ ከማህበረሰቡ ጋር ግንኙነት መፍጠር ይቸገራሉ። ችግር እንዳለባቸው አውቀው ለመሸፈን ይሞክራሉ። ችግር እንደሌለባቸው ለማሳየት ይሞክራሉ። እዛ ላይ ድጋፍ ካደረግንባቸው ኦቲዝም ላይ የሚታዩት ምልክቶችን ላናይ እንችላለን። ደረጃ 2 እና ደረጃ 3 ላይ ግን ስናይ ድጋፍም አድርገንላቸው እነዛ ነገሮች የመታየት ደረጃቸው ከፍ ያለ ነው። ቅድም የነገርኩሽን ምልክቶች እናይባቸዋለን። ስለዚህ እነዚህን ደረጃዎች ማወቃችን ምን አይነት intervention ወይም ምን አይነት ሕክምና ለእነዚህ ልጆች ማድረግ እንችላለን የሚለውን ነገር ለማወቅ ይጠቅመናል ማለት ነው። Autism spectrum disorder ን መከላከል ይቻላል ለማለት ይከብዳል። ግን ምንድነው ልንከላከል የምንችለው? ተጋላጭ ሊያደርጉ ተጋላጭ ሁኔታዎችን ከዛ ራሳችንን በመጠበቅ ልንከላከል እንችላለን። ለምሳሌ እርግዝና ላይ proper የሆነ ወይም ትክክለኛ የሆነ ክትትል ማድረግ፣ ለምሳሌ እናት ስኳር፣ ደም ግፊት ከእርግዝና ጋር ተያይዞ የሚመጡ ነገሮች ላይ ቀድሞ እነሱ ማከም ሊሆን ይችላል። ለምሳሌ እንደ Down syndrome አይነት ህመሞች ደግሞ ቀድመው እርግዝናም ላይ ሊታወቁ ይችላሉ። እንደዚህ አይነት ችግር ያለባቸው ልጆች ያው ከኦቲዝም ጋር ተያያዥነት ስላላቸው ቀድመን ልናቅ እንችላለን። መከላከል ይቻላል አይቻልም ከባድ ነው። ግን ቢያንስ እነዚህን ተጋላጭ ሁኔታዎችን ራሳችን ከነዚህ ተጋላጭ ሁኔታዎች ከጠበቅን percent ኡን ልንቀንሰው እንችላለን ማለት ነው።
ሶስት አይነት ነገሮች አሉ የምናክምበት መንገድ። አንደኛው ነገር behavioral therapy የሚባለው ወይም applied behavioral analysis ይባላል። በአማርኛ ለመግለጽ ያክል ምንድን ነው ይሄ የሚያደርገው? እነዚህ ልጆች በጣም ተነጫናጭ ሊሆኑ ይችላሉ። ባህሪያቸው በጣም አስቸጋሪ ሊሆኑ ይችላል። ስለዚህ ትክክል ያልሆኑ ባህሪያትን ትክክለኛ ወደሆነ ባህሪ እንዲቀይሩ ማድረግ፣ ለምሳሌ ጥሩ ባህሪ ሲያሳዩ ስጦታዎችን መስጠት ሊሆን ይችላል። ባህሪው እንዲቀጥል የሚያደርጉ ነገሮችን ማድረግ፣ በዛ መልኩ ልንረዳቸው እንችላለን። እዚህ ላይ ምንድን ነው ቤተሰብም እንዲሳተፍ ይፈለጋል። Community ወይም ማህበረሰቡም ደግሞ በዚህ ሕክምና ውስጥ እንዲሳተፍ ይፈለጋል ማለት ነው። ሌላኛው ደግሞ occupational therapy የሚባለው ነው። ምንድን ነው? ልጆች ልብስ መልበስ መቻል አለባቸው። ሽንት ቤት መሄድ፣ መብላት፣ መጠጣት፣ መጻፍ መቻል፣ ከዚህ ነገሮች ጋር የተገናኘውን ሕክምና ደግሞ የሚሰጠው የ occupational therapy የምንለው ነው። ሌላኛው ደግሞ speech therapy የቋንቋ ወይም የስነ ልሳን ሕክምና የምንለው ከቋንቋ ጋር የተገናኙ ነገሮች ላይ የሚሰራ ነው ማለት ነው። ስለዚህ በዋነኝነት ያሉት የሕክምና አይነቶች እነዚህ ሆነው ሳለ ምናልባት የመድኃኒት ሕክምና የምንጠቀምበት ሁኔታዎች ሊኖሩ ይችላሉ። አንደኛው ምንድን ነው፣ ባህሪያቸው በጣም አስቸጋሪ ከሆነ፣ ተነጫናጭ ከሆኑ፣ ራሳቸውን የሚጎዱ፣ ሌላውን ሰው የሚጎዱ ከሆነ ምናልባት በመድኃኒት እንዲረጋጉ ማድረግ ሊያስፈልግ ይችላል። ወላጆች ላይ ያለመቀበል ችግር እናያለን። ልጁ የኦቲዝም ምልክት እንዳለበት እያወቁ ቤት ያስቀምጣሉ። አንድ ቀን ሊያወራ ይችላል፣ አንድ ቀን አፉን ሊፈታ ይችላል፣ አንድ ቀን ሊሻሻል ይችላል ብለው ቤት ማስቀመጥ። ሌላኛው ነገር ደግሞ ይሄ ችግር መንፈስ ነው ብሎ ማሰብ፣ መንፈስ ነው ብለው ስለሚያስቡ ጸበል፣ የጸሎት ስፍራ፣ ቁራን ቦታ ይዘው ይሄዳሉ። ሕክምናችን ደግሞ ለሃይማኖት ትልቅ ስፍራ ይሰጣል። ሃይማኖትን ያከብራል ሕክምናችን። ስለዚህ ሃይማኖታዊ ነገርንም እያደረጉ ግን ቀድመው ወደ ሕክምና ተቋማት ቢያመጡ። ለምን ኦቲዝም ላይ ዋናው ነገር ማዳን አይደለም። ዋናው ነገር ምንድን ነው? ልጆቹ የተሻለ በማህበረሰብ ውስጥ function ማድረግ፣ መስራት እንዲችሉ፣ መውጣት መግባት እንዲችሉ፣ ከጤናማ ልጆች ጋር በተቀራረበ ሁኔታ ውጤታማ እንዲሆኑ ማድረግ ነው። ይህን ደግሞ ማድረግ የምንችለው early ወይም ቀድሞ ሲመጡ ነው። ቀድሞ ሲመጡ ያለውም የጭንቅላት ወይም የአንጎል እድገት ገና ብዙም ገና early phase ላይ ስለሚሆን፣ ገና የመጀመሪያው ደረጃ አካባቢ ላይ ካገኘናቸው በጣም በብዙ ልናግዛቸው እንችላለን። ብዙ ለውጥን ልናይ እንችላለን። ብዙ በዘገየ ቁጥር ደግሞ የምናየው ውጤት ብዙም እምብዛም የሚያመረቃ ላይሆን ይችላል።
እንዴት አረፈድሽ?
ሰላም ነኝ። እንዴት አረፈድሽ?
ይመስገን።
ከወዴት የመጣሽ ነው?
ጤና ጣቢያ የእርግዝና ክትትል ነበረኝ።
ውይ ምን አሉሽ ታዲያ?
በጣም ጥሩ ነው። ስለ እኔ አጠቃላይ የጤና ሁኔታ፣ አመጋገቤን፣ ስለ ጽንሱ እድገት፣ የደም ማነስ ምርመራና ሕክምና እንዲሁም ሌሎች ብዙ ምርመራዎች ስላገኘው እኔም ልጄም በጥሩ ጤንነት ላይ ነው።
እኔም ግን ነፍሰ ጡር ሳልሆን አልቀርም እኮ። ይኸው የወር አበባዬም ከቀረ 2 ወር አልፎታል። በዛ ላይ ደግሞ አንዳንድ ስሜቶችም እየተሰሙኝ ነው።
ኧረ እባክሽ። እና
እናማ እንደዚህ ቀደሙ እርግዝናዬ ሆዴ ሲገፋ ሄዳለሁ ብዬ እስካሁን ድረስ ክትትሉን አልጀመርኩም። ይህን ሁሉ አገልግሎት ግን ይሰጣሉ እያልሽኝ ነው?
አዎ በሚገባ። ክትትልሽን የጤና ባለሙያዎች በሚሰጡሽ ቀጠሮ መሰረት ስታደርጊ ከልዩ ልዩ የጤና እክሎች ትጠበቂያለሽ። አንቺም ልጅሽም ጤናማ ትሆናላችሁ ማለት ነው።
ትዙዬ አመሰግናለሁ። ዛሬውኑ ነው የሚሄደው።
በይ ጥሩ።
በይ እሺ።
ሰላም ወይ።
ሰላም ወይ።
ደህና ዋይ።
ደህና ዋይ።
የቅድመ ወሊድ ክትትሎን በአካባቢው በሚገኝ ጤና ተቋም በ3 ወር ጊዜ ውስጥ በመጀመርና በባለሙያዎች በሚሰጠው ቀጠሮ መሰረት ቢያንስ ለ8 ጊዜ ሳያቋርጡ በማድረግ የራስዎንና የልጆን ጤንነት ይጠብቁ።
የጤና ሚኒስቴርና አጋሮቹ።
ቀደም ሲል በቀረበው በጤናው ዝግጅት ጥሩ መረጃ እንዳገኛችሁ ተስፋ እናደርጋለን። በቀጣይነት ደግሞ ወደ እንግዳ ዝግጅታችን